ነጋዴም ብትሆን ድሮ ስታተርፍ የነበረው ትርፍ የለም። ገዢም ብትሆን የምትፈልገውን product በአግባቡ ላታገኝ ትችላለህ። በጣም ከባድ ነው። ግን ይሄም የሚሆነው ለ3 ዓመት ነው እና ግን እቺን 3 ዓመት እንዴት እናሳልፋታለን? ውጤታማ መሆን፣ ሁሌም successful መሆን it's a failure። በነገራችን ላይ ጠንካራ እንድትሆን አያደርግም። መውደቅ እንድትበረታ ያደርጋል። ወደኋላ ተመልሼ ባስተካክለው የምትለው ነገር? ይሄ ጥያቄ ብዙ ሰዎችን surprise የሚያደርግ ይመስለኛል። እዚህ ዓለም ላይ ውጤታማ የሆኑ ሰዎች ሁሉንም ብትጠይቃቸው የሆነ ሰዓት ላይ ተስፋ ቆርጧል። ስቃይን የጠገበ ነው ደስታን ማጣጣም የሚችለው የሚባል ነገር አለ። በ5 ዓመት ውስጥ ፋሪስን የት እንጠብቀው? I think ከብዙ ሰዎች ጋር ሊያጋጭኝ ይችላል ይመስለኛል። ዛሬ ላይ ለእኔ energy የምትሆነኝ፣ ዛሬ ላይ እንቅልፍ አጥቼ እስከ midnight እንድሰራ የሚያደርገኝ ያቺ የእናቴ የደስታ ለቅሶ ነች። ችግሮችን የምታልፍበት ጥበብ ናት። I'm not sure ሌሎች ሰዎች ይህንን ጥበብ እንደሚጠቀሙት። አሁን ባለው ኢኮኖሚ ትልቁ ፍርሃት ምንድን ነው? ከዜሮ ተነስተው አንተ ያለህበት መድረስ ለሚፈልግ ሰው ምን ትመክረዋለህ? መድረስ የምትፈልግበት ቦታ ላይ መድረስ የምትፈልግ ከሆነ። ጤና ይስጥልን። ፋሪስ አብዲ እባላለሁ። የ2F Property መስራችና ባለቤት ነኝ። እስቲ ዛሬ ከዳዊት ድሪምስ የመጡትን ጥያቄዎች እንያቸው። ጎበዝ sales መሆን የሚፈልግ ሰው ምን ማድረግ አለበት? በሶስት መንገድ እንክፈላቸው እነዚህ ነገሮች። አንደኛውና ዋነኛው ጎበዝ sales መሆን የሚፈልግ ሰው ማድረግ ያለበት ነገር ራሱን እንዴት መሸጥ ማወቅ አለበት። ራስን መሸጥ ማለት ሰዎች እሱ ላይ እምነት እንዲጥሉበት ማድረግ። አንድ የሚባል አለ አባባል በ sales ላይ፣ ሰው እቃውን የሚሸጠውን እቃ ሳይሆን የሚገዛ አንተን ነው የሚገዛ። ሰው መጀመሪያ ራሳቸውን መግዛት አለባቸው፣ ራሳቸውን መሸጥ አለባቸው። ሁለተኛ፣ አንድ sales ጎበዝ sales ነው የሚባለው ጥሩ ጆሮ ሲኖረው፣ ሰሚ መሆን የሚያዋጣበት ጊዜ ላይ ያለ ነው። ድሮ ምን ይባላል? ጎበዝ sales ምላስ ያለው ነው ይባላል። Which is completely wrong አሁን ባለንበት ወቅት ላይ ጥሩ ሰሚ መሆን አለብህ። ጥሩ ሰሚ ስትሆን የ client requirement ወይ የሚገዛህን ሰውዬ ወይ የ customer ህን ፍላጎት understand ማድረግ ትችላለህ። Understand ስታደርግ ነው ጥያቄውን መመለስ የምትችለው። አንድ ሰው ጎበዝ sales መሆን የሚችልበት ሶስተኛው ነገር ደግሞ ምንድነው? የሚሸጠውን product ና service በደንብ ጠንቅቆ ማወቅ አለበት። እነዚህ ሶስት ነገሮች especially አሁን ባለንበት ወቅት ላይ አስፈላጊ ነገሮች ናቸው። እነዚህ ሶስት ነገሮች ለማወቅ ለመረዳት ራሱን expose ማድረግ አለበት። ይህንን ካረገ ጎበዝ sales ለመሆን የሚከለክለው የሚያግደው ነገር ምንም ነገር የለም። ወደኋላ ተመልሼ ባስተካክለው የምትለው ነገር? I think ይሄ ጥያቄ ብዙ ሰዎችን surprise የሚያደርግ ይመስለኛል። በመጥፎ መንገድ እንድተረጉብኝ አልፈልግም። አንድ ማምነው ነገር አለ። ሁሉም የሆነው ነገር መሆን ስላለበት ነው። I think ልጸጸት የምችለው ወይ ሊከፋኝ የሚችለው እኔ መሄድ እስካለብኝ ጥግ ድረስ ያንን ነገር ለማሳካት ካልሄድኩ ብቻ ነው። እኔ በህይወቴ ደግሞ ነገሮችን ስጀምር እስከ ጥጉ ነው የምሄደው። ካልሆነ አልሆነም፣ በቃ የፈጣሪ ትእዛዝ ነው። እሱ ይሄ ያንተ መንገድ አይደለም፣ this is not for you ስላለኝ ያልተሳካው። የምጸጸትበት ወይ ተመልሼ ወደኋላ ባስተካከልኩት የምለው ነገር የለም። አሁን ባለው ኢኮኖሚ ትልቁ ፍርሃት ምንድን ነው? የኔ ትልቁ ፍርሃቴ አሁን ባለው ኢኮኖሚ especially በቅርብ ጊዜ የወጣው major policy change ነው እና የእሱ immediate reaction በጣም ከባድ ነው። ለነጋዴውም ይሁን ለተጠቃሚው በጣም ከባድ ነው እና especially next 3 years ብዙ ነገር ይከብደናል። ብዙ ነገር፣ ነጋዴም ብትሆን ድሮ ስታተርፍ የነበረው ትርፍ የለም። ገዢም ብትሆን የምትፈልገውን product በአግባቡ ላታገኝ ትችላለህ። በጣም ከባድ ነው እና በጣም እኔ የሚያስጨንቀኝ ነገር ምንድን ነው? እቺ 3 ዓመት እንዴት እናሳልፋታለን? ብዙ fail የሚያደርጉ ቢዝነሶችን ታገኛለህ። ሰው የ survivality issue ብዙ ሊፈጠርበት ይችላል። ስራ አጥ ቁጥር እየበዛ ነው የሚሄደው። ያው እንደምናውቀው መንግስትም አሁን monetary policy ውን በጣም tight አድርጎታል። ያ ማለት ምንድነው? ከተማ ላይ የሚሽከረከር ገንዘብ ብዙ አይኖርም ከዚህ በላይ ማለት ነው። ብዙ ሰው የስራ እድል ያጣል። ብዙ ፋብሪካዎች ሊዘጉ ይችላሉ። ግን ይሄም የሚሆነው ለ3 ዓመት ነው እና ግን እቺን 3 ዓመት እንዴት እናሳልፋታለን? የትኛው ጠንካራ ሰው ነው ሊያልፍ የሚችለው? የትኛውንስ ነው fail የሚያደርገው? የትኛው ነው በረሃብ የሚጎዳው? የትኛው ነው ስራ አጥ የሚሆነው? እቺ 3 ዓመት የምታስፈራኝ በቃ ይሄ አሁን ባለው ኢኮኖሚ ለእኔ በጣም አስፈሪው ጊዜ እቺ 3 ዓመት ነች። አሮ ነው ከፈጣሪ ጋር ግን እናሳልፋታለን ብዬ አስባለሁ። በማድረግ ሁሌ የምትኮራበት ተግባር ይላል። ወደዚች ዓለም ስንመጣ እኛን ይዘው የመጡ ሁለት ሰዎች አሉ። ያም ማለት እናትና አባቶቻችን። እናቴ 2 ዓመት 3 ዓመት በፊት ስትኖር የነበረው በቀበሌ ቤት ነበር እና የዛሬ 2 ዓመት ላይ ምንድን ነው ያደረኩት መሰላችሁ? ጓደኛዬ ቤት ገዝቷልና እንሂለት ምናምን ብያት ይዣት መጣሁ።
እና አየችው፣ ትልቅ ቪላ ነገር ነው። በደንብ አየችው። ውስጡን ገብታ ምናምን ነገር ያምራል ምናምን ነገር አለችኝ እና ያምራል አልኳት። አዎ። ቁልፉን ሰጠኋትና ይሄ ያንቺ ነው ያልኳት። የዛን ቀን ያለቀሰችውን ባለ እኔ በቃ እንደዚህ በደስታ አስለቅሳታለሁ ብዬ ለሰከንድ አስቤ አላውቅም። እና ያቺ ቀን ዛሬ ላይ ለእኔ energy የምትሆነኝ፣ ዛሬ ላይ እንቅልፍ አጥቼ እስከ midnight እንድሰራ የሚያደርገኝ ያቺ የእናቴ የደስታ ለቅሶ ነች እና በራሴ እኮራለሁ ይህንን በማድረግ። ተስፋ ለቆረጠ ወጣት የምትሰጠው ምክር? እዚህ ዓለም ላይ ውጤታማ የሆኑ ሰዎች ሁሉንም ብትጠይቃቸው የሆነ ሰዓት ላይ ተስፋ ቆርጧል። ግን ህይወት ምን አባባል አላት መሰለህ? ስቃይን የጠገበ ነው ደስታን ማጣጣም የሚችለው የሚባል ነገር አለ። አንዳንዴ ውስጣችን የመሸነፍ ስሜት መሰማቱ፣ ይሄ መከፋቱ፣ ማዘኑ you need to take it as a positive። እኔ ሁሌ የምለው ነገር አለና ሲከፋኝ በቃ እኔ ያላየሁት መንገድ አለ፣ ፈጣሪ እስቲ out of the box የሆነ ነገር አስብ እያለኝ ነው ብዬ ነው የማስበው። ምክንያቱም እኔ የማስበው ነገር እያስከፋኝ ነው። እኔ ያሰብኩት ነገር፣ እኔ ያቀድኩት ነገር እያስከፋኝ ነው እና it's a sign from God ብዬ ነው የማስበው። እና ምን እያደረገኝ ነው? Sign እየሰጠኝ ነው። ፋሪስ እስቲ ከዚህ አሁን ከምታስብበት ሀሳብ ውጣና የሆነ ወደ ሆነ ቦታ ሄደህ ሌላ ነገር አስብ እያለኝ ነው እና ተስፋ መቁረጥ፣ ይሄ እነዚህ ነገሮች it's an opportunity actually። መውደቅን እንደ opportunity የማየው ሰዎች አሉ። ሁሌም ውጤታማ መሆን፣ ሁሌም successful መሆን it's a failure። በነገራችን ላይ ጠንካራ እንድትሆን አያደርግም። መውደቅ እንድትበረታ ያደርጋል። መውደቅ ሲባል ተስፋ መቁረጥም አለበት ውስጡ። ግን ያቺን mood ህን boost ሊያደርግ የሚችል ነገር ፈጣሪ sign እየሰጠኝ ነው። በቃ ቅድም እንዳልኩት this is not for you, look for something else እያለኝ ነው ብለህ አስብ። እና ግን አንተ ብቻ አይደለም ተስፋ የምትቆርጠው። ዓለማችን ላይ ያሉ ውጤታማ የሆኑ ሰዎች፣ still ዛሬ ላይ ውጤታማ የሆኑ ሰዎችም በህይወታቸው ውስጥ ተስፋ ቆርጧል። ነገም ሊቆርጡ ይችላሉ። ልዩነቱ ምንድን ነው? እነዛ ሰዎች ያንን ተስፋ መቁረጥን እንደ opportunity ነው የሚያዩት። እኔ ያሰብኩት ነገር ልክ አይደለም፣ ሌላ ነገር ማሰብ አለብኝ ብለው out of the box ማሰብ ይጀምራሉ። እና ተስፋ ለሚቆርጥ ወጣት የምለው ነገር ምንድን ነው? እንደ እድል ተጠቀምበት። እዚህ እንድትደርስ የጠቀመ ልማድ። ልማድ actually በህይወቴ በጣም እኔም ብቻ ሳይሆን በአካባቢ ያሉኝ ሰዎች የሚያውቁት ነገር አለ። I'm too positive። እኔ ብዙ ጊዜ የሰው ልጅ የሆነ ስራ ሲጀምር የሚታየኝ የዛሬ 10 ወይ 5 ዓመት ተሳክቶለት ነው የሚታየኝ። I'm too positive። አሁን ለምሳሌ ሰዎች ቶኤፍን ሳቋቁም ትክክለኛ ውሳኔ እንዳልወሰንኩ ነበር ሲነግሩኝ ነበሩ። But I was completely positive። ከካታር ወደ ዱባይ ስመጣ ከቤተሰቤ ጭምር ነበረ ትክክለኛ ውሳኔ አይደለም ያሉኝ፣ ግን I was too positive። እኔ ካመንኩበት ማላረገው ነገር የለም ብዬ አምናለሁ። እና እዚህ እንድደርስ ትልቁ ነው የጠቀመኝ ልማዴ ምንድን ነው? Positivity። ችግሮችን የምታልፍበት ጥበብ ይላል። I'm not sure ሌሎች ሰዎች ይህንን ጥበብ እንደሚጠቀሙት። ለምሳሌ የሰው ልጅ ህይወት በችግሮች የተሞላች ነች። እኔ ችግር ሲገጥመኝ ምን እንደማደርግ ታውቃለህ? መጀመሪያ ችግሩን ከመፍታቴ በፊት የሚሄደው ከዚህ በፊት የዛሬ ዓመት ሊሆን ይችላል፣ የዛሬ 5 ዓመት ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል። ከዛ የከበደኝን ችግር ነው የማስታውሰው። ያ ነገር ምን ያደርግልኛል መሰለህ? ዛሬ የገጠመኝን ችግር እንዳቀል ያደርግልኛል። ያንን ተወጥቼዋለሁ እኮ፣ this is nothing, that's it። ምክንያቱም ችግርን ለመፍታት መጀመሪያ ምን ያስፈልጋል? Positive energy ያስፈልጋል። ያንን positive energy ላመጣ የምችለው ከራሴ experience ተነስቼ ነው። ትናንትና እንደዚህ አይነት ነገር አጋጥሞኛል፣ ያንን አልፌያለሁ። ዛሬ ይህንን ነገር ለማለፍ የሚከለክለኝ ነገር የለም ብዬ ነው ሁሌ የማስበው። እና ችግሮችን የማልፍበት ነገር ብዙ ጊዜ ምንድን ነው? ከዚህ በፊት ያጋጠሙኝን ችግሮችን recall በማድረግ እና እነሱ እንዴት እንዳሳለፍኳቸው አስቤ energy ን boost አድርጌ ነው ከዛ ወደ solution የምሄደው። ቶኤፍ ፕሮፐርቲ ለመክፈት ምን አነሳሳ? ወደ ኋላ ልመልሳችሁ። High school ላይ ያለው I think network marketing ን understand የሚያደርግ ሰው የዛኔ ላይ high school በነበርኩበት ጊዜ ላይ network marketing በጣም እጠቀም ነበር እና እዛ ላይ ሲያስተምሩን የነበሩት ነገሮች ሁለት ነገሮች ናቸው። Time freedom እና financial freedom የሚባል ነገር አለ። እነዛን ነገሮች ማግኘት የምችለው የራስን ስራ መስራት ስጀምር ነው የሚባል ነገር ነው የነበረው። ከዛ ጀምሮ ሁሌም የራሴ ስራ እንዲኖረኝ ፈልግ ነበር። ግን ወደ ስራው ዓለም ስትመጣ የራስን ስራ ለመስራት working capital ያስፈልጋል። እንደ እድል ሆኖ real estate industry ላይ ገባው፣ as a broker ጀመርኩ። ከዛ እዛ ኢንዱስትሪ ላይ እንደገባው ቅድም ያጣሁትን ነገር፣ የለኝም ያልኩትን ነገር አገኘው። ያ ምንድን ነው? Working capital ኡን አገኘው። እኔ አንድ የምለው ነገር አለ። የሰው ልጅ ስራ መስራት ሲፈልግ፣ successful መሆን የሚፈልግ ከሆነ ሁሌም የሚያውቀውን ኢንዱስትሪ ወይም የሚያውቀውን ስራ ቢሰራ ውጤታማ ከመሆን የሚከለክለው ነገር የለም ብዬ አምናለሁ። እና ቶኤፍን የመሰረትኩበት ምክንያት ለዛ ነው። That was the main reason። ዛሬ ላይ እኔ Real estate ባልከፍትና ሌላ ኢንዱስትሪ ብከፍት ኖሮ ዛሬ ላይ እኔንም ላታዩን ትችሉ ነበር። 2F successful የሆነበት ምክንያት ምንድነው? እኔ ኢንዱስትሪን በደንብ አውቀዋለሁ፣ በደንብ understand አድርገዋለሁ። ለሱም ደግሞ ምስክር የሚሆነው ምንድነው? ዛሬ ላይ ብቸኛው አፍሪካዊ ነኝ በዱባይ Land Department ባለ አራት star ያለኝ። ለምሳሌ ወደኋላ እንየው ከተባለ 45 ሺህ የሚጠጋ licensed agent ነው ያለው። ከ45 ሺህ ከ5 እስከ 10 የሚሆኑት ናቸው five star ያላቸው። ከዛ የሚቀጥለው ደግሞ አራት star 20 ናቸው። ከ20ዎች ውስጥ ብቸኛው ኢትዮጵያዊም አይደለም፣ ብቸኛው አፍሪካዊ ነኝ። ከዜሮ ተነስቶ አንተ ያለህበት መድረስ ለሚፈልግ ሰው ምን ትመክረዋለህ? Be positive, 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 that's it። Positive እስከሆንክ ድረስ፣ የምትሰራውን ነገር understand እስካረክ ድረስ ምንም ነገር የሚያቆም ነገር የለም። መድረስ የምትፈልግበት ቦታ ላይ መድረስ የምትፈልግ ከሆነ be positive። Positive ስትሆን ብዙ ነገሮች አሉ። አንድ የሆነ ስራ መስራት ስትጀምር የሚያስፈልጉ ብዙ ነገሮች አሉ። ከእነሱ ውስጥ ከአንደኛውና ዋነኛው commitment ነው። Energy ያስፈልጋል፣ consistency ያስፈልጋል። እነዚህ ነገሮች ደግሞ ልታገኛቸው የምችለው positive mindset ሲኖርህ ብቻ ነው። Negative mindset ይዘህ የሆነ ስራ ብትጀምር committed አትሆንም፣ consistency ም አትሆንም። ምክንያቱም ጭንቅላትን ቆልፈዋል። Negative mindset ነው ያለ። አይ ነገ የማይሳካልኝ ከሆነማ ለምን ዛሬ እለፋለሁ ትላለህ። ግን if you are positive፣ አይ ይሆናል፣ ይቻላል የሚለው ኃይሌ አባባል አለ። ይቻላል የሚለውን mindset የምታነሳ ከሆነ ዛሬ የምታደርገው ነገር፣ ዛሬ የምታጠፋው time፣ ዛሬ የምታጠፋው energy፣ አምሽተህ የምትሰራም ከሆነ፣ በእግር walk እያደረክ ረጅም መንገድ የምትሄድም ከሆነ የሚታይ ultimate goal ነው። ያም positive እስከሆነ ድረስ ምንም የሚያቆም ነገር የለም። የምትደርስበት ቦታ ትደርሳለህ። ግን you need to be positive። ይሄ ይቻላል የሚባለው mindset ሊኖርህ ይገባል። ይቻላል የሚለው mindset እስካለህ ድረስ ምንም የሚገታ ነገር፣ ምንም የሚያቆመ ነገር የለም። የራሳቸውን ቢዝነስ ለመጀመር ላሰቡ ሰዎች የምትጠቁመን መጽሐፍ። Okay። በመጽሐፍ wise ብዙ ይኖራሉ፣ ግን እኔ አሁን ምንድን ነው የምለው፣ especially አሁን ላይ በዚህ ሰዓት ላይ የራሳቸውን ቢዝነስ ለመክፈት የሚፈልጉ ሰዎች ከመጽሐፉ የበለጠ ወደ ፖድካስቱ ቢያዘምቱ ብዬ ነው ማለት። ምክንያቱም እኔ ፖድካስት ነው ብዙ ጊዜ የምሰማው። ፖድካስቱ፣ አብዛኞቹ ፖድካስት በአሁኑ ጊዜ ላይ successful የሆኑ ሰዎችን ነው የሚያሳየን ወይ የሚያቀርቡልን። እና ሶስት የምወዳቸው ፖድካስቶች አሉ። አንደኛው Diary of CEO ይባላል፣ which is good። ብዙ በቃ በህይወታቸው ውስጥ ብዙ challenge ያለፉ ሰዎች የሚቀርቡበት ፖድካስት ነው እና Spotify ላይ ምናምን ታገኙበታላችሁ። ሌላው ሁለተኛው እንትን ደግሞ ፖድካስት How I Built This የሚባል አለ። እና How I Built This የሚባለው ፖድካስት ላይ አለማችን ላይ ትላልቅ ቢዝነሶችን create ያደረጉ ሰዎች የቀረቡበት፣ ለምሳሌ አሁን የ Spotify መስራቾች ቀርበዋል። Airbnb ን የማያውቀው ሰው የለም። የዓለማችን ትልቁ እንትን ነው፣ rental application ነው። እና በሚገርም ሁኔታ ይሄ ልጅ ስራውን ራሱ እንዴት እንደጀመረ በአጋጣሚ ነው በቃ የጀመረው። ዛሬ ላይ in billions ነው። This is a good one። ሌላኛው ደግሞ አሁን ያለንበት ኢንዱስትሪ ትንሽ፣ አሁን ያለንበት environment ትንሽ ከባድ ነው። Competition በጣም አለበት እና Business War የሚባል ፖድካስት አለ። ለምሳሌ Nike እና Adidas እንዴት fight እንደሚያደርጉ ያሳያል። ሁለት rival ፔፕሲ እና ኮካ ምን አይነት ስትራቴጂ ተጠቅመው አንዱን አንዱን ለመጣል የሚሄዱበትን መንገድ ያሳየዋል። እና እነዚህ ሶስት ፖድካስቶች ሰዎች ቢሰሟቸው ብዬ advice አደርጋለሁ። በ5 ዓመት ውስጥ ፋሪስ የት እንጠብቀው? Okay፣ እኔ ፋሪስን ከ company ዎቹ ጋር አልለየውም። ፋሪስ አለ፣ ፋሪስ ካለ company ዎቹ አሉ። ዛሬ ላይ እንደምናውቀው ብዙ ሰዎች የሚያውቁት 2F ነው። አሁን ላይ ግን almost ወደ አምስት የሚጠጉ company ዎች ተቋቁመዋል። አምስት ማለት አዲስ አበባ ላይ ወደ አምስት፣ ዱባይ ላይ ወደ ሶስት company ዎች፣ totally ወደ ስምንት company ዎች አካባቢ አቋቁሜያለሁ። እና ከምንም ነገር በላይ ግን አዲስ አበባ ላይ ያቋቋምኩት company የብዙ ወጣቶች የስራ እድል ፈጥሮ ኢትዮጵያ ላይ አሉ ከሚባሉ entrepreneur ኦች ውስጥ ስሜ ተጽፎ እንደምታገኙት እርግጠኛ ነኝ። የለውጥ መነሻ turning point፣ የእኔ turning point እንደ ሰው ምንድን ነው graduate ካደረገ በኋላ ወይ ትምህርት ቤት high school ላይ ከገባ በኋላ አይደለም። የእኔ turning point የነበረው አንደኛ ክፍል ላይ ገና እኔ እንጃ አላቅም፣ ጭንቅላቴ ከየት መጥቶ መፎረፉንም እንዳወቀ አላቅም ነበር። እና ገና አንደኛ ክፍል እንደገባው ክፍልም አልገባም እፎርፍ ነበር። ከዛ ያው first semester መጣና ካርድ ልንቀበል ስንል አላናቀውም ነው የተባልኩት። ከዛ አባቴን ይዤ መጣውና ይኸው ካርድን አልሰጥህም አሉኝ። አባቴና የክፍል ስም ጠሪ ይታወቅ ነበር እና ያንተ ልጅ ነው እንዲህ ያለው። አዎ፣ ኧረ እኔ class ውስጥ ገብቶ አያውቅም አለኝ። ከዛ ከሱ ነጥሎ ይዞኝ ሄዶ የምትገርም ኩርኩም መሀል አናቴን ነው የመታኝ ታውቃለህ።
High school እስከምገባ ድረስ መፎረፍ ምን እንደሆነ አላውቅም ነበረ። ከዛ በኋላ ያቺ ኩርኩም ባልመታ ኖሮ ወይ ያ ሰውዬ ዝም ብሎ ካርድ አሳልፎኝ ባልፍ ኖሮ ዛሬ ላይ ላታገኙ ትችሉ ነበር። ምክንያቱም ይህንን የምለው ብዙ proof ም ስላለኝ ነው። ከኔ ጋር ሲያደርግ የነበረው ወጣት ወይ ጓደኛዬ እና እኔም ዛሬ ላይ ብታስተያዩ ሁለታችንም የተለያየ ነን። Okay, I don't know፣ እንደ እድል ሆኖ እሱ አልፏል ተብሎ ካርድ ተሰጥቶታል፣ እኔ አልተሰጠኝም። I think ፈጣሪም ስለሚወደኝ ይመስለኛል። እና ያቺ ኩርኩም ነች የኔ turning point። So እንግዲህ እንደምናውቀው አዲስ ዓመት እየመጣ ነው፣ እየቀረበ ነው። ለሁሉም ኢትዮጵያዊ፣ ትውልድ ኢትዮጵያዊም እንኳን ለ2017 በሰላም አደረሳችሁ እላለሁ። አመሰግናለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።